ሰላም፣ ይህ YPTO ነው። የዕለቱን ዜና እነሆ። ብዙዎችን ያነጋገረውና ያስቆጣው የነዳጅ ዋጋና የአትሌት ሌሊሳ ፈይሳን ጉዳይ ቀዳሚ እናደርጋለን። ጭማሪ ያሳየው የቤንዚንና የናፍጣ ዋጋ በሊትር ቀድሞ ከሚሸጥበት የ10 ብር ከ33 ሳንቲም እና የ8 ብር ከ7 ሳንቲም ጭማሪ አሳይቷል። ቤንዚን ቀድሞ ከሚሸጥበት 91 ብር ከ14 ሳንቲም ወደ 101 ብር ከ47 ሳንቲም ከፍ ብሏል። ናፍጣ በበኩሉ ከ90 ብር ከ28 ሳንቲም ወደ 98 ብር ከ98 ሳንቲም አድጓል። ከሁሉም በላይ የአውሮፕላን ነዳጅ ላይ የተጨመረው ከፍተኛ ሲሆን በሊትር 31 ብር ከ8 ሳንቲም ጭማሪ ተደርጓል። ቀድሞ ይሸጥ ከነበረው 77 ብር ከ76 ሳንቲም ወደ 109 ብር ከ56 ሳንቲም ከፍ ብሏል። ሌሎች የነዳጅ ምርቶች ላይ በትንሹ ከ8 ብር ጀምሮ ጭማሪ ተደርጓል። ይህም ሆኖ ከፍተኛ እጥረት መዲናውን ጨምሮ በተለያዩ የክልል ከተሞች ላይ እየተስተዋለ ይገኛል። ሆኖም ባለድርሻው አካል እንዳስታወቀው ነዳጅ ሊጨምር ነው በሚል ተልካሻ ምክንያት አፋር ላይ በየጥሻው ተደብቆ የነበሩ ቦቴዎችን ከተደበቁበት በማውጣት ወደ መዳረሻቸው ጉዞ ማስጀመሩን አስታውቋል። እንግዲህ ይህን ካልን ዘንዳ አትሌቱና ነዳጅን ምን አገናኛቸው ካላችሁ፣ አትሌቱ ዛሬ ረፋድ ላይ በፌስቡክ ገጹ በለጠፈው ጽሑፍ እንዲህ ሲል ተናግሯል። ዘንድሮ መኪና መግዛት የቻለን ሰው የነዳጅ ዋጋ ያሳስበዋል ብዬ አላስብም። የነዳጅ ዋጋ ካሳሰበው ፈረስ ገዝቶ አቢቹ በሰራው የኮሪደሩ ልማት ላይ መጋለብ ይችላል ሲል በለጠፈው ጽሑፍ ብዙዎችን አነጋግሯል፣ ብዙዎችንም አስቆጥቷል። እናንተስ ምን ትላላችሁ? ከአትሌቱ ጎን ናችሁ ወይስ በተቃራኒው ቦታ? አመሰግናለሁ።